ምርጫ ቦርድ ህዝባዊ ወያነ ሓርነት ትግራይ ህወሓትን ከፖለቲካ እንቅስቃሴ ማገዱን አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ ህወሓትን በምንም አይነት ፖለቲካዊ እንቅስቃሴ እንዳይሳተፍ ያገደው ለ3 ወራት እንደሆነ አስታውቋል። ምርጫ ቦርድ ይህን ያስታወቀው ህወሓትን በተመለከተ ዛሬ ሐሙስ የካቲት 6 ቀን 2017 ዓ.ም ባወጣው መግለጫ ላይ ነው። ቦርዱ በመግለጫው ህወሓት ጉባኤ እንዲያካሂድ የተሰጠው የ6 ወራት ጊዜ መጠናቀቁን የገለጸ ሲሆን፣ በቀጣዮቹ 3 ወራት የእርምት እርምጃ የማይወስድ ከሆነ የፓርቲው ምዝገባ እንደሚሰረዝ ገልጿል። ይሁንና ህወሓት ጉባኤ ማካሄድ የሚያስችለውን ቅድመ ዝግጅት ለማከናወን ለቦርዱ በደብዳቤ ካሳወቀ ቦርዱም ሁኔታውን አጣርቶ እግዱን እንደሚያነሳ ነው ያስታወቀው። በኢትዮጵያ የተመረቱ ምርቶች በሌላ ሀገር ስም ተለጥፎባቸው ለዓለም ገበያ እየቀረቡ ነው ተባለ። የኢንዱስትሪ ሚኒስትሩ መላኩ አለበል ለሀገር ውስጥ ምርት የተዛባ አመለካከት በሸማቹና በአምራቹ ላይ እንደሚስተዋል ያነሱ ሲሆን፣ አምራቾች በኢትዮጵያ የተመረተ የሚል ስያሜን ይዘን ወደ ገበያ ከገባን ምርታችን ገበያ አያገኝም የሚል ስጋት በሌሎች ሀገራት የተመረተ በሚል ወደ ገበያ እንደሚያስገቡ የሚኒስቴር መስሪያ ቤታቸውን የ6 ወራት የስራ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት ባቀረቡበት ወቅት ተናግረዋል። በሀገር ውስጥ ተመርተው የሌላ ሀገር ስያሜን የሚጠቀሙ አምራቾች ላይም እርምጃ እንደሚወሰድ አንስተዋል።
ነገር ግን አሁንም በአመለካከት ደረጃ ገና ብዙ ግፊት ይጠይቃል። ገና ብዙ ግፊት ይጠይቃል። አንዳንድ የኛ ምርቶች ኢትዮጵያ ውስጥ ተመርተውም ጭምር Made in Ethiopia ካልናቸው አይገዙንም በሚል label ኣቸውን እየቀየሩ ወደ ገበያ የማስገባት ችግር እንዳለ ተረድተናል። ስለዚህ ይህንን በቀጣይ በሕግና በአሰራር እያስተካከልን ጥራታቸው የተረጋገጠ ምርቶችንም ወደ ገበያ እንዲገቡ በማድረግ በኩል ከሚመለከታቸው አካላት ጋር አብረን የምንሰራበት ነው የሚሆነው።
ከዚህ ቀደም የአምራች ኢንዱስትሪ ልማት ኢንስቲትዩት በሀገር አቀፍ ደረጃ የስያሜ ወይም branding ጉዳይ ትኩረት እንዳልተሰጠው ማንሳቱ ይታወሳል። አምራቾች የራሳቸውን ስያሜ ይዘው ወደ ገበያ ከመግባት ይልቅ የሌሎች ሀገራት ታዋቂ ምርቶች ስያሜን መጠቀም እንደሚመርጡም ተነግሯል። ይህ አካሄድ በአጭር ጊዜ ትርፍ ለመሰብሰብ እንጂ ዘላቂ የሆነ ስምን ለመትከልና ተወዳዳሪ ለመሆን እንደማያስችልም ተጠቁሟል። በማይናማር በአስከፊ ሁኔታ ውስጥ የሚገኙ 138 ኢትዮጵያውያን ነፃ መውጣታቸው ተነገረ። ኢትዮጵያውያኑን ጨምሮ ከ250 በላይ በቴሌኮም ስራ የተሰማሩ ሰዎች በማይናማር ካለው አስቸጋሪ ሁኔታ ውጭ መሆናቸው ተጠቁሟል። ከማይናማር የወጡ ሰራተኞች በታይላንድ ጦር ስር እንደሚገኙም ቢቢሲ ዘግቧል። ከዚህ ቀደም የኢትዮጵያ ውጭ ጉዳይ ሚኒስቴር በህገወጥ ደላሎች ተታለው በማይናማር ታይላንድ ድንበር አዋሳኝ አካባቢዎች ወደሚገኙ ህገወጥ ካምፖች ተወስደው የሚገኙ ዜጎችን ለማስመለስ ታይላንድ ውስጥ ባለ ቆንጽላ ጽሕፈት ቤት በኩል መፍትሄ ለመስጠት ክትትልና ጥረት እያደረገ መሆኑን አስታውቆ ነበር። በአሳሳች የስራ ዕድል ተታለው ኢትዮጵያውያንን ጨምሮ ከ19 ሀገራት የሄዱ 221 ወንዶች እንዲሁም 39 ሴቶች ከተለቀቁት ውስጥ ይገኙበታል መባሉም ተነግሯል። ሱዳንና ሩሲያ በቀይ ባህር ዳርቻ የባህር ኃይል ጦር ሰፈር ለመመስረት የመጨረሻ ስምምነት ላይ መድረሳቸው ተገለጸ። የሱዳን የውጭ ጉዳይ ሚኒስትር አሊ የሱፍ በሁለቱ ሀገራት መካከል ውል እንደተፈረመና ከሩሲያ ጋር የወደቡ ምስረታ ዙሪያ ሙሉ ስምምነት ላይ መደረሱን ተናግረዋል። የቀረው ስምምነቱን ማጽደቅ ብቻ መሆኑንም ገልጸዋል። ለ25 ዓመታት ይቆያል ተብሎ የታሰበው የወደብ ስምምነት ሩሲያ የባህር ኃይል ሎጂስቲክስ ማዕከል እንድትመሰርት፣ የጦር መርከቦችና በኒውክሌር ኃይል የሚንቀሳቀሱ መርከቦችን እንድታሰማራ እንዲሁም ማዕከሉ እስከ 300 የሚደርሱ ሰራተኞችን እንዲይዝ የታቀደ እንደሆነ ሱዳን ትሪቡን ዘግቧል። ሐማስ የእስራኤል ታጋቾችን ላለመልቀቅ ያሳለፈውን ውሳኔ መሻሩ ተሰማ። እስራኤል የተኩስ አቁም ስምምነቱን ጥሳለች በሚል የታጋቾች መልቀቅ ሂደቱ ላልተወሰነ ጊዜ አራዝሜያለሁ ብሎ የነበረው ቡድኑ ከአደራዳሪዎች ጋር ከተነጋገረ በኋላ ውሳኔውን መሻሩን አስታውቋል። ይህም ለፊታችን ቅዳሜ የተያዘው የታጋቾች ልውውጥ እንደሚከናወን ማረጋገጫ ሆኗል። ቡድኑ ከግብጽና ኳታር ጋር አድርጎታል የተባለው ንግግር በስምምነቱ አፈጻጸም ዙሪያ ከእስራኤል ጋር የገባበት ውዝግብ ስለመፍታት አለመፍታቱ ግን በይፋ የተገለጸ ነገር አለመኖሩን ሲኤንኤን ዘግቧል። የአሜሪካው ፕሬዚዳንት ዶናልድ ትራምፕ የእስራኤል ታጋቾች በተያዘው ጊዜ መሰረት ካልተለቀቁ ቀጣዩ እርምጃ ከባድ ይሆናል ማለታቸው ይታወሳል።